መጀመሪያው ያው እርሻን ደጋግሞ ማረስ፣ ከአንዴ እስከ 4 እስከ 5 ጊዜ ማርሶ አለስልሶ መዝራት፣ ዘር አጠቃቀምን በደንብ ግብርና ባለው መልኩ ያው በግብርና ባሳየን ባስተማረን መልኩ እንዘራለን። ልክ ትክክለኛው በወቅቱ ደግሞ ዩሪያ አድርጉበት በተባልንበት ጊዜ ኩትኳቶውን ኮትኩተን ዩሪያ ደግሞ እናደርግበታለን ጭማሪ። ከዛም ባሻገር ደግሞ አረም እንዳይበላው ደግሞ እንከታተለዋለን። ከዛም ባሻገር ያው በወቅቱ ሰብሎች ያው ሳይጎዱ ያው ትልም የተለያየ ነገር ምንም እንዳይጎዳቸው ግብርናን በመጠየቅና በመከታተል ሰርተን ያው ምርታማና ምርታማ ለመሆን ያው አቅርቦቱ ግብርና ባለው መልኩ ያው ለውጥ እያገኘን ያለን እስከዛሬ ድረስ ምርጥ ዘር በመጠቀም አዳዲስ ዘሮችን በመጠቀም ያው እየተለወጠን ያለን ያው ይህን በመዝራት እና ዛሬ አሁን ሀገራችን አዲስ ነው፣ ንጹህ ነው፣ በቃ በተለውጦ ነው ያለ። የሰብል ቁመና በአምናው አመትም አሪፍ ነው፣ ግን በዘንድሮ አመት ለየት ያለ ነው። በጣም ደስ ይላል፣ ደስ ይላል በጣም። እንደኔ በደንብ በደንብ ግብርና በመከታተል ያው ሰብሉ አሁን ንጹህ ሰብል ነው በቅሎ ያለው። ቅጠሉ በጣም የሚያምር ሰብል ነው በቅሎ ያለ። ያው ለፍሬ ቢበቃ ጥሩ ነው፣ እንቀየራለን ብዬ አስባለሁ። ያው ለወደፊት እኔ አሁን በዚህ መልኩ ግብርና ባስተማሪ መልኩ ብሰራና አዳዲስ ዘሮችን ብጠቀም የተለያየ ነገር ቴክኒሻን የሚመጦችን ነገሮችን አዳዲስ ነገሮችን ብጠቀም ለውጥ አገኛለሁ ብዬ አስባለሁ።
ያው አሁን ምርት ማሳደጊያ መጀመሪያ እርሻ ያው በጋ ላይ ያው በሁለት በሁለት ሳምንት አንዳንድ ጊዜ እናርስና በደንብ ሶስት ጊዜ ይታረሳል። ከዚያ በኋላ ልክ አንድ ጊዜ ይበሰላል። በአምስተኛው ላይ ዘር ይዘራል እና በቆሎ እንደዚያ እየሆነ ነው የሚዘራ። ከዚያ በኋላ ሲዘራ ያው ማዳበሪያ ጭማሪ ይደረጋል። በደንብ በጥንቃቄ ነው የሚዘራ። አንዳንድ ኮርኪ ሙሉ ሙሉ በደንብ ሆኖ እየሞላ ወይም በጅንፊያ እየተሞላ ማዳበሪያ ይደረጋል። ከተደረገ በኋላ ልክ ተበቀለ በኋላ ሶስት ጊዜ ኩትኳቶ ይኮተኮታል በቆሎ እና ልክ በ35 ተ35 ቀን እስከ 40 ዳር ድረስ ባለው ውስጥ ሩያ ጭማሪ ይደረጋል። ሩያ ጭማሪ ከተደረገ በኋላ ልክ አውላካ በሚሸበልል ጊዜ ደግሞ ሁለተኛውን ሩያ ይደረጋል። ልሽላሾ በደንብ ተለሽልሾ ምን ብሎ በዚያ መሰረት ነው ያው በቆሎን እየዘራን እንትን የምንጠቀም። በርበሬ ያው ስንተክል ያው አንዳንድ ኮርኪ ነው የሚደረግ፣ አንዳንድ ኮርኪ ይደረጋል። ያው እሱም ያው ስራው ያው እንደ በቆሎ ነው። እንደ በቆሎ በደንብ ሆኖ ተጎልጉሎ ምን ብሎ ተበስሎ ልክ በዚያ ላይ ነው ትክል የሚተከል። ተበርበሬ በርበሬ ይህን ታክል አገኘው ብዬ አልልም፣ ግን በቆሎ ግን ተሄክታር እስከ 75 እስከ 70 ድረስ አገኛለሁ። ዘንድሮ አሁን በቃ ያው እንደምታዩት ማሽላው ቁመናው በደንብ አምሯል። ቁመናው በጣም ዘንድሮ አሁን ልዩ ነው እና አሁን አርሶ አደሩም ያው የሁለተኛውን ሩያ ለማድረግ እየለሸለሸ ነው ያለ እና ያለውን በፊት ያለውን ስራ ሁሉን ጨርሶታል። ግን አሁን ወደፊት ግን ሁለተኛውን ያደርጋል። በደንብ እንደዚህ ሆኖ በቅሎ ግን አያውቅም። ታምናው ተቻምናው የዘንድሮ ሰብል ያምራል። በቁመናም አሁን ፍሬም በፍሬያትም ኋላ በጥቅም ደረጃም ዘንድሮ እናገኛለን ብለን እናስባለን።
ወደ 156 አካባቢ ክላስተር በወረዳ ደረጃ አለ። ወደ 581 አካባቢ ቡድን አለ። እነዚህን በአደረጃጀት በተለይ ክላስተር መሰረት ያደረገ አደረጃጀት ተፈጥሮ በተመሳሳይ ወቅት እንዲዘሩ በክላስተር እንዲዘሩ ትምህርት የተሰጠበት ሁኔታ አለ። ወደ ተግባር ተገብቶ አብዛኛው አርሶ አደር አሁን ክላስተር መሰረት ያደረገ አደረጃጀትን መሰረት ያደረገ የስራ እንቅስቃሴ በማድረግ አብዛኛውን 100% በማለት ይቻላል የስንዴ የሸፈነው በክላስተር ነው። ሁለተኛ በቆሎ ነው። በቆሎ የእቅዳችን 97% ነው የፈጸምነው። 15 ሺህ በላይ አቅደን አሁን 97% ማፈጻጸማችን ይህንንም በክላስተር ነው የፈጸምነው። እንግዲህ ክላስተር ስናነሳ አንደኛ አርሶ አደሩ በተመሳሳይ ወቅት እንዲዘራ ያደርጋል፣ ተባይ እንዲያስስ ያደርጋል። በተመሳሳይ ወቅት ደግሞ ለሰብል ማሰባሰብ ስራ እንዲመች ተደርጎ ነው እየሰራን ያለ ነው። ይሄ ደግሞ አንዱን ምርት ሊጨምር የሚችልበት ሁኔታ ነው ያለው። እነዚህን ስንሰራ አንዱ ምርት የምንጨምርባቸው ከክላስተር አደረጃጀት በተለየ መልኩ ግብአትን በ recommendation ኑና በምክር ሀሳቡ መሰረት መጠቀም ነው። ይህን ስናይ አብዛኛው አርሶ አደራችን ግብአትን በምክር ሀሳቡ መሰረት ነው የጠቀምነው። አሁን ግብአት እንጠቀማለን ብለን አምና ከተጠቀምነው አሁን በባለፈው አመት ግብአት በዚህን ሰዓት የተጠቀምነው 114 ሺህ ኩንታል አካባቢ ነው የተጠቀምነው። በዚህ አመት የተጠቀምነው 127 ሺህ፣ አሁንም ይቀጥላል። እቅዳችን 170 ሺህ ነው። በወረዳችን እንጠቀማለን ብለን ያሰብነው አሁን የተጠቀምነው ግብአት ጥቅል ሲታይ 127 ሺህ ኩንታል የተጠቀምንበት ሁኔታ አለ። ሌላው ምርት ሊጨምር የሚችለው ምርጥ ዘር ነው። የምርጥ ዘር አጠቃቀማችን በምናይበት ጊዜ በቆሎ 100% ሁሉም አርሶ አደሮች ምርጥ ዘር የሚጠቀሙበት ሁኔታ ነው ያለው። ይህንም ምርትን አንዱ የሚጨምርበት ሁኔታ ስለሆነ ከአማራ ምርጥ ዘር ድርጅት፣ ከግል አባዥ ድርጅት እና ከሌሎቹም እያቀረብን ገዝተን የተጠቀምንበት ሁኔታ አለ። ስንዴ በተመሳሳይ መንገድ አምና ምርጥ ዘር የነበረና አብዛኛው አርሶ አደሮቹ በዘር ልውውጥ የሸፈኑበት ሁኔታ ነው ያለ። ከ800 ኩንታል በላይ ምርጥ ዘር ተጠቅመናል። ስለ እነዚህ ስራዎች ምርትን ሊጨምሩ፣ ከመቼውም በላይ ምርትን ሊጨምሩ የሚችሉ ስራዎች ስለሆኑ አብዛኛውን ይህን መሰረት አድርገን እየሰራን ያለ ነው። አሁንም እየሰራን ያለ ነው። በተለይ የአረም እና የኩትኳቶ ተግባራትን ሁሉም ሰው ማሳውን በተሻለ መንገድ እንዲያርም፣ እንዲኮተኩት ያው በስልጠና ተሰጥቷል። በዚያ መሰረት አሁን እየተከታተልን እየፈጸምን ያለበት ሁኔታ ነው ያለው። ስለዚህ የማሳ ዝግጅታችንን በተመሳሳይ የአረም ስራችንም አሁን ምንም ችግር የሌለበት በእኛ ግምገማ በጥራት ያለው ሁኔታ ነው ያለው። ዩሪያንም በተመሳሳይ መንገድ አሁን ወቅቱ ስለሆነ በተለይ በቆሎ ከመጨመር አኳያ ከተዘራ ከ35 እስከ 40 ስለሆነ ሰው በዚህ መንገድ በቆሎ ዩሪያ ጨምሮ የጨረሰበት ሁኔታ ነው ያለው። በመሬት ከሸፈንነው 39 ሺህ ሄክታር በላይ በተለያዩ ሰብሎች ሸፍነናል። አጠቃላይ ምርት እንግዲህ 2.1 ሚሊዮን ኩንታል እናገኛለን ብለን ነው አልመን እየሰራን ያለ ነው።